አደረሳችሁ መልእክት ለማስተላለፍ የፈርስት ሂጅራ ኢማም የሆኑትን ሼህ ካሊድ ዑመርን እዚሁ ስቱዲዮ ድረስ ጋብዘናል። በድጋሚ መልካም ዓመት በዓል።
እሳቸው ጋር የምናደርገውን ቆይታ አብረን እንከታተል። በድጋሚ መልካም ዓመት በዓል። የትም እንዳትሄዱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ ካሊድ፣ እንኳን ለአረፋ በዓል በሰላም አደረሱ። በቅድሚያ እዚህ ስቱዲዮ ጥሪያችንን አክብረው ስለተገኙልን በጣም እናመሰግናለን።
አለይኩም ሰላም ወራህመቱላሂ ወበረካቱሁ። ይህንን እድል ስለሰጣችሁኝ እኔም አመሰግናለሁ። ዒድ ሙባረክ ለእናንተም ለአጠቃላይ በዲሲና አካባቢ ላሉ ሙስሊም ማህበረሰብ እንደዚሁም ደግሞ በዓለም ላይ ያሉ ሙስሊም ማህበረሰብ በኢትዮጵያም እንኳን ለዒድ አል አድሓ አላህ ሱብሓነሁ ወተዓላ በሰላም አደረሳችሁ እላለሁ። አመሰግናለሁ።
እኛም እናመሰግናለን ሼህ ካሊድ። እንግዲህ ቀደም ሲል እንደተመለከትነው ብዙዎቹ መንገድ ላይ ባልደረቦቻችን ያነጋገሯቸው ሰዎች ኢድ አል አድሓ ምንድን ነው፣ የአረፋ በዓል ምንድን ነው ትርጉሙ የሚለውን ጠይቀናቸው አብዛኛዎቹ አያውቁትም። ምናልባትም በዚህ ጉዳይ ላይ ትምህርት ልንሰጥ ይገባል በሚል ነው እርስዎንም አንድ የጋበዝንበት ምክንያት። እና ለሰው ኢድ አል አድሓ ምንድን ነው፣ ይሄ በዓል ምንድን ነው?
ኢድ አል አድሓ ብሎ ማለት ወደ አማርኛ በቀጥታ ስንተረጉመው የእርድ በዓል ማለት ነው። አላህ ሱብሓነሁ ወተዓላ የነቢያቶች አባት የሆኑትን ኢብራሂምን ዓለይሂ ሰላም የመጀመሪያ ልጃቸውን እስማዒልን እንዲያርዱ በመናም ያሳያቸዋል። የነቢያቶች መናም ደግሞ ዋህይ ነው፣ ትዕዛዝ ነው። የአላህ ሱብሓነሁ ወተዓላ ቃል ትዕዛዝ መሆኑን ስለሚያውቁ ወደ ልጃቸው እስማዒል ዓለይሂ ሰላም በመምጣት ልጄ ሆይ፣ እኔ በህልሜ ሳርድህ ተመልክቻለሁና ምን ትላለህ ነው። ልጃቸውም ደግሞ የነቢያቶች መናም እውን መሆኑን ስለሚያውቁ አባቴ ሆይ፣ የታዘዝከውን እረድ፣ የታዘዝከውን ፈጽም፣ እኔም ታጋሽ ሆኜ ታገኘኛለህ ብሎ አለ። እንግዲህ አባት ልጁን መስዋዕትነት ለማቅረብ ተዘጋጀ። ይህንን ልጃቸውን ይዘው ወጣ ብሎ እሳቸውን አጋድመው ቢላዋውን ወይም ካራውን አንገታቸው ላይ በሚያሳርፉበት ጊዜ አላህ ሱብሓነሁ ወተዓላ ከጀነት በግን አምጥቶ ፊዳ ወይም ደግሞ sacrifice ወይም ደግሞ በእኛ መስዋዕትነት እንዲያደርጉ አዘዛቸው ማለት ነው አላህ ሱብሓነሁ ወተዓላ። በዚህም አማካኝነት መስዋዕትነት ከዛ ጊዜ ጀምሮ በግ ወይም ፍየል ወይም ግመል ወይም ደግሞ በሬን በማረድ ወደ አላህ ሱብሓነሁ ወተዓላ የምንቃረብበት የዒባዳ አይነት አላህ አድርጎልን የነቢዩላህ ኢብራሂምን ዓለይሂ ሰላም ሱናን ህያው የምናደርግበት፣ የሰው ሞት የሚያበቃባት፣ በ sacrifice ወይም ደግሞ በመስዋዕትነት ለጌታ የምናቀርበው ይሄንን በግ ወይም እንስሳ መሆኑን ያስተማረበትና የነቢያቶችን ሱና ህያው የምናደርግበት በዓል ነው የአረፋ በዓል።
በጣም ጥሩ ሼህ ካሊድ፣ የሚገርመው ነገር ልጆች ያለን ሰዎች አሁን እናውቀዋለን። ልጅ ሲጎዳብን ወይም ልጅ ሊወድቅ ሲል እንኳን ያለውን ስሜት እናውቃለን፣ ምን ያህል እንደምንጨነቅ። አንድ ልጅን ግን መስዋዕት ማድረግ ማለት ምን ያህል በቃ ይሄ ከፍተኛው ደረጃ መስዋዕትነት የሚጠይቅ ነው። እና ኢብራሂም ዓለይሂ ሰላም ያደረጉት ነገር ለእኛስ ምን አይነት ትምህርት ይሰጣል ብለው ይላሉ?
በጣም ትልቅ ጥያቄ ነው። በእስልምና ውስጥ እንግዲህ የሰው ልጅ የመጀመሪያው ውዴታው ለአላህና ለአላህ ብቻ መሆን አለበት ነው። ያንን ደግሞ በመተግበር ነው ማሳየት ያለበት። ስለሆነም የነቢያቶች አባት የሆኑትን ኢብራሂምን ዓለይሂ ሰላም ብቸኛ ልጅ ከሁሉም በላይ አላህን ለመውደዳቸው የሚያመላክት አንድ ፈተና መፈተን ነበረባቸው። ስለዚህ ያንን ፈተና ሲፈትናቸው አላህ ሱብሓነሁ ወተዓላ ያለምንም ማመንታት እሺ ብሎ ተቀብሏል። የአባት እሺ ማለት አንድ ነገር ሆኖ ደግሞ የልጁ በዛ ጉዳይ ላይ ታጋሽ ሆኜ ታገኘኛለህ፣ በአላህ ፍቃድ የታዘዝከውን ፈጽም ብሎ ማለት ደግሞ የሁለቱ የልጅና የአባት በአንድ ላይ ለዚህ ለጌታቸው ያላቸውን ፍቅር ነው የሚያመላክቱት። ልጅ ህይወትን ይወዳል፣ አባት ልጁን ይወዳል። ልጅ ህይወቱን ከአላህ በላይ አይወድም፣ አባት ደግሞ ልጁን ከአላህ በላይ አይወድም። የመጀመሪያው ውዴታቸው አንድ አላህን መሆኑን ያመላከተበት፣ እኛም በህይወታችን መስዋዕትነትን በምናቀርብበት ጊዜ ውዴታችን የመጀመሪያው ደረጃ የአላህና የአላህ ብቻ መሆኑን በልባችን እንድናሳድግ ያመላክትልናል ማለት ነው።
ሼክ ካሊድ፣ በዚህ አጋጣሚ ይሄንን እድል አግኝቼ እርስዎን ለመጠየቅ ስለበቃሁኝ በጣም አመሰግናለሁኝ። ይሄን ካልኩ ወዲያ ባልደረቦቻችን ልከናቸው አንዳንድ ሰዎችን በሚጠይቁ ሰዓት የመጀመሪያ ስደት የተቀበለች ሀገር ኢትዮጵያ መሆኗን እንኳን የማያውቁ ብዙ ሰዎች አሉና እርስዎ በዚህ ላይ ማብራሪያ ቢሰጡ።
አመሰግናለሁኝ። ያው እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ መልእክተኛ አድርጎ የላካቸው ጊዜ መካ ውስጥ ነው የተላኩት። ለህዝቦቻቸው ያንን እምነት በሚያስተምሩበት ጊዜ ከህዝቦቻቸው ያጋጠማቸው ምንድን ነበረ? እምቢታን ነበረ። ያንንም ተሻግሮ ደግሞ የሰለሙትን እምነቱን ይዞ የገቡትንም ደግሞ ማሳደድ፣ ማሰቃየት፣ መግደል፣ የተለያየ ስቃይ ውስጥ ነበር ያሳለፉት። እና በአምስተኛው ዓመተ ቢዕታ ወይም ደግሞ ነቢዩ ዓለይሂ ሰላቱ ሰላም ይህንን መልእክት ይዘው ወደ ሰው ከወጡ ከ5 ዓመት በኋላ ያ ጭንቅ በሰሓቦቹ ወይም በነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ላይ እየበረታ በሚመጣበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም መከሯቸው ባልደረቦቻቸውን፣ ሂዱ ወደ ሀበሻ፣ እውነተኛ የሆነች ምድር አለች። እዛ ምድር ላይም ደግሞ ንጉስ አለ፣ ማንም ሰው እሱ ዘንዳ የማይበደልበት፣ አላህ ስብሓነሁ ወተዓላ ይህንን ጭንቅ እስኪገላግላችሁ ድረስ ብለው መጀመሪያ ያኔ ምክር የመከሩት ወደ ኢትዮጵያ እንዲሰደዱ ነበር እና በዛም ተሰደዋል። የነቢዩ ዓለይሂ ሰላቱ ሰላም ባልደረቦች ከተሰደዱት ባልደረቦቹ ውስጥ ሶስተኛው ኸሊፋ የሚባሉት የታወቁት እነ ዑስማን ብን አፋን ረዲየላሁ ተዓላ አንሁ እና የነቢዩ ዓለይሂ ሰላቱ ሰላም ሴት ልጅም ተሰደው መጥተዋል እና ኢትዮጵያን በዚህ የመጀመሪያው የስደት ሀገር አርጓታል። በአጋጣሚ እንግዲህ ከጠየቅሽኝ ላልቀረ እኛም እዚህ First Hijrah ብለን መስጊዳችንን ወይም ደግሞ ተቋማችንን የሰየምንበት አንዱ ዓላማ በዚህ አካባቢ ኢትዮጵያን promote ለማድረግ ወይም ኢትዮጵያን ለማሳወቅ፣ ያችን የትላንትናዋን ለሙስሊሙ ኡማ ባለውለታ የሆነችዋን ሀገር ለማስታወስና ለማስተዋወቅ First Hijrah ብለን ይህንን ተቋም አስተዋውቀናል። ይህም ለሀገራችን አንድ ውለታ ነው ብለን እናስባለን።
ሼክ ካሊድ፣ በዚህ አጋጣሚ First Hijrah ተገኝቼ የአረፋን በዓል ተሰባስበው አብሬ ነበር ያሳለፍኩት ከነሱ ጋር። በጣም ደስ የሚል ፕሮግራም ነበረ። እስቲ ስለ First Hijrah፣ ስለ ሁሉም ነገር አጠቃላይ ሁኔታ እርስዎ ትንሽ ማብራሪያ ቢሰጡኝ ለተመልካቾች ግንዛቤ እንዲኖራቸው።
እሺ፣ አመሰግናለሁ። እንግዲህ በዛ ፕሮግራማችሁ ላይ እኔ መገኘት ባለመቻሌ ይቅርታ ጠይቃለሁ። በተለያየ አጋጣሚ መሽጉል busy ሆኜ ነበር እና ጥሩ እንደነበረ እኔም ሰምቻለሁ። First Hijrah Foundation እንግዲህ ሲጀመር ዋሽንግተን ዲሲ ውስጥ center ገዝተናል። ሙሉ ለሙሉ ራሱን የቻለ ነው። መስጊድ ነው። ሶስት floor ነው ያለው። አምስት አውቃት ሰላት ይሰገድበታል። ጁምዓ ይሰገድበታል። በዚህ በኢትዮጵያ ሙስሊም ትግል ካደረግናቸው ትግሎች ውስጥ አንዱ ወደ አላህ መመለስ ነው። አላህን ሱብሓነሁ ወተዓላ መማፀን ነው እና አላህ ያንን ችግር እንዲያነሳልን በሚል አንጻር መንፈስ ወደ ጌታችን እንመለስ ብለን ኸሚስና ሰኞን መጾም ጀምረናል። በዛ አጋጣሚ ይህንን የነቢዩ ዓለይሂ ሰላቱ ሰላም ሱና ህያው እናድርግ ብለን አሁን ሶስተኛ ዓመት ጨርሰን አራተኛ ዓመት ይዘናል። አልሐምዱሊላሂ ረብል ዓለሚን ይዞልናል። ከመስጊዱ ምንም ወጪ ሳያስፈልግ የሚመጡ ሰዎች ብቻ በሚያዋጡት ሙሉ ዓመት ሰኞና ኸሚስን እናስፈጥራለን፣ ረመዳን እናስፈጥራለን። እንዳልኩሽ አምስት አውቃት ሰላት ይሰገዳል። Community ው እየሰፋ ሲሄድ ደግሞ ቨርጂኒያ ላይ ቅርንጫፍ ይከፈትልን ብለው community ው በጠየቀው መሰረት እናንተ እንግዲህ ያየሽውን ቦታ እዛ ላይ ቅርንጫፍ ከፍተናል። እዛም ላይ ቅዳሜ ቅዳሜ በመሄድ ትምህርት አስተምራለሁ። ጁምዓ ማታ እንደዚሁ ዲሲ ባለው ሐለቃ እሰጣለሁ። ቁርአን ይሰጣል። ቅዳሜና እሁድ በሁለቱም center ኦች ዳዕዋዎች ይሰጣሉ። በተለይ በቨርጂኒያው ቅርንጫፍ የኮምፒውተር ትምህርትም አለ። የወጣቶች ፕሮግራሞች አሉ። ብዙ community ውን ወይም ደግሞ ማህበረሰባችንን ይጠቅማሉ የምንላቸው ስራዎች የሚተገበሩበት ቦታ ነው። ኢንሻአላህ እንግዲህ ከአንዋርም ጋር በመነጋገር ሚዲያም ለመክፈት እየተዘጋጀን ነው። ኢንሻአላህ ሰሞኑን አንድ ነገር ማህበረሰቡ ይሰማል። ለወደፊቱም ቢኢዝኒላህ ማህበረሰቡን የሚመጥን ትልቅ መስጂድ እና center ለዚህ አካባቢ እንገዛለን ቢኢዝኒላህ። ማህበረሰቡን በዚህ በኩል እንዲተባበረን ደግሞ በዚህ አጋጣሚ ጥያቄን አቀርባለሁ።
እናመሰግናለን ሼክ ካሊድ። አንዋር ጥያቄ ይኖረኝ ይመስለኛል።
እንዴ ሼክ ካሊድ እንደዚህ በግልጽ አግኝተናቸውማ ጥያቄ ካልሳልጠይቅ ከሄድኩኝ እኔ ራሴ ገርመኛል። እንዴ መጠየቅም አለብኝ። ሼክ ካሊድ፣ ምንድነው በጣም እኔ አሁን የገረመኝ ነገር እዚህ አካባቢ ላለው የሙስሊም ህብረተሰብ እርስዎ እየተንቀሳቀሱ በሚያስፈልገው ቦታ ላይ ሁሉ እየሄዱ እርዳታ ይሰጣሉ። ማለት ትምህርቱን ብቻ ሳይሆን የተቸገሩ ሰዎችንም በመርዳት የተለያየ ቦታ እየሄዱ ይህን እርዳታ ያደርጋሉ። በመላው ዓለም ለሚገኘው ሙስሊም ህብረተሰብ ደግሞ በ social media ው ላይ ትምህርት ይሰጣሉ። እንደገና የዋሽንግተን ዲሲ First Hijrah አለ፣ የቨርጂኒያው First Hijrah አለ። ቅዳሜ ቅዳሜ ትምህርት ይሰጣሉ። እነዚህን ሁሉ ነገሮች ሲያደርጉ ቤተሰብ ደግሞ አለ እና መቼ ነው ለቤተሰብስ እንደዚህ ጊዜ ሰጥተው እንደው የጊዜ መጣበብ አይኖርም ወይ? አመት በዓሉንስ እንደው አሁን ይኸው ግማሽ ቀን ከኛ ጋር እያሳለፉ ነው እና እንዴት ነው የሚያደርጉት ይሄን ነገር? ጊዜ ማብቃቃት የሚለው ነገር እንደው በረካው የት ጋር ነው ያለው ብዬ ለመጠየቅ ፈልጌ ነው።
በጣም አመሰግናለሁ። እንግዲህ አንድ ሰው ጊዜውን ለአላህ ስብሓነሁ ወተዓላ ከሰጠ አላህ ስብሓነሁ ወተዓላ በረከቱን ይሰጣል። ንብረት ማግኘት ሳይሆን ንብረትን በረካ ማግኘት ነው ትልቁ ነገር። ጊዜን ማግኘት ሳይሆን የጊዜን በረካ ማግኘት ነው ትልቁ ነገር። እና እኔ ራሴ አሁን አንተ ላልከው ነገር ይገርመኛል። ለቤተሰቤ ጊዜ አለኝ፣ ለማህበረሰቤ ጊዜ አለኝ፣ ለራሴም ጊዜ አለኝ። ነገር ግን አንዳንድ ጊዜ ሳስበው እንዴት ነው ይሄ ነገር ሊሆንልኝ የቻለው ብዬ ሳስብ በእርግጥ ለአእምሮ የማይመች፣ በአእምሮ ልንገነዘበው የማንችለው በረካ የሚባል ነገር በእምነታችን አለ። ያ በረከት በጊዜ ውስጥ የመጣ ነው የሚመስለኝ እና አልሐምዱሊላህ ልጆቼም ቤተሰቦቼም በዚህ ጉዳይ ላይ አቤቱታ አያቀርቡም። የሚገባቸውን ጊዜ ያገኙ ይመስለኛል። ነቢዩም ዓለይሂ ሰላቱ ወሰላም ኢነ ሊረቢከ ዓለይከ ሐቅ፣ ጌታህ በአንተ ላይ ሐቅ አለው። ወሊአህሊከ ዓለይከ ሐቅ፣ ቤተሰብም በአንተ ጉዳይ ላይ ሐቅ አለው። ወሊነፍሲከ ዓለይከ ሐቅ፣ ነፍስያህም በአንተ ላይ ሐቅ አላት። ፈአዕጢ ኩለ ዚ ሐቅን ሐቅ፣ ሁሉም ሐቁን ስጠው ብለው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ከተሰጠችን ጊዜ ላይ ለአላህ የሚሰጠውን ሰጥተን፣ ለማህበረሰቡ የሚሰጠውን ሰጥተን፣ ለቤተሰባችንም የምንሰጠውን በምንሰጥበት ጊዜ አላህ ስብሓነሁ ወተዓላ ደግሞ እገዛውን ይጨምርልናል። አለበለዛ ራስ ወዳድ ሆነን ወደ ራሳችን የምናመጣ ከሆነ 24ቱን ሰዓት ለራሳችን እንኳን ብናውል አይበቃም። ነገር ግን የአላህን ስብሓነሁ ወተዓላ ያስቀደምን እንደሆነ አላህ ስብሓነሁ ወተዓላ በረከቱን ያስቀምጥልናል። ሁሉንም ማዳረስ ችሎታ አላህ ይሰጠናል። አሁንም በጊዜያችን ውስጥ አላህ፣ በእድሜያችን ውስጥ አላህ በረከቱን ያደርግልን።
አላሁመ አሚን። ሼክ ካሊድ፣ ከዚህ ጋር አያይዘው ምናልባት እንደው አያይዘው እንዲመልሱ የሚፈልገው ነገር ቢኖር ምንድን ነው፣ በዚህ አሁን ባሉት የጊዜ እጥረት አኳያ ስናየው ላለፉት 5-6 ዓመታት የሙስሊሙ ትግል አለ። እዛ ላይ ደግሞ ትልቅ አስተዋጽኦ አድርገዋል። የእናንተ መኖር ነው እኛንም ሲያንቀሳቅሰን የነበረው እና አላህ ጀዛችሁን በኸይር ክፈላችሁ በሁለቱም ዓለም። እዛ እንቅስቃሴ ላይ ሙስሊሙን ህብረተሰብ ብቻ ሳይሆን የክርስትና እምነት ተከታዩንም አንድ ላይ አቅፈው የሄዱበት ሁኔታ ነበር። አብዛኛው ህብረተሰብ አሁን ከሙስሊሙም ብቻ ሳይሆን ከክርስትና እምነት ተከታዩ ወገን ያለው አብዛኛው ህብረተሰብ እርስዎን ያውቃል። እና ይሄ ልምድ አለዎት፣ ይሄን ኢትዮጵያዊውን አንድ አድርጎ የማገናኘት፣ አንድ ቦታ ላይ አንድ መድረክ ላይ የማምጣት፣ እናንተ ባትኖሩ ኖሮ እዚህም ያለው ሆነ ሌላ ቦታ ያለው የመፍረክረክ ነገር ይኖርበት ነበር እና ከዛ ልምድም ቀስመው ሌሎች ደግሞ እንዲተገብሩት ለማድረግ ምን ምን ትምህርት ይሰጣሉ? በዚህ አጋጣሚ ያው ከጊዜ አኳያም ስላየሁት ነው።
አመሰግናለሁኝ። እንግዲህ ያ ትግል ውስጥ ስትመልሰኝ አሁን የቅርብ ጊዜ ትዝታ ነው። መጀመሪያ ሁለት አይነት አካሄድ ነው ያ መንግስት ወይም የህወሀት መንግስት የሄደው። የመጀመሪያው ሙስሊሙና ክርስቲያኑን የማጣላት፣ የማጋጫት፣ አንዱ በአንተ ላይ እየዘመተብህ ነው፣ መጡልህ፣ ጂሃድ ሊያውጁብህ ነው የሚል አይነትና ክርስቲያኖቹን ይዞ በሙስሊሙ ላይ ለመዝመት ያደረገው ነው። ይህንን ለመምታት የቀድሞ የነበረን ባህላችንን መመለስ ነው። ሌላ አዲስ ነገር አላመጣሁም እና መጀመሪያ ያደረግነው ከአካባቢያችን ካሉ የኦርቶዶክስ እና የፕሮቴስታንት ሌሎችም የክርስቲያን አካላቶች ጋር ግንኙነት በመፍጠር ከኛ ጋር የእኛን issue እንዲረዱ፣ የእኛ ጉዳይ Terrorism ወይም ደግሞ የሽብርተኝነት ጉዳይ እንዳልሆነ፣ ጥያቄያችን የመብት ጥያቄ እንደሆነ አስረዳናቸው። አመኑ። ከኛ በፊት እንዳውም መግለጫ የሰጠችው የስደተኛው ሲኖዶስ የነበረው ማለት ነው። አሁን አንድ አድርጓል ወንድማችን ጠቅላይ ሚኒስትር ዶክተር አብይ፣ አላህ ሱብሓነሁ ወተዓላ ጀዛቸውን ይክፈላቸው። So በዛ መሰረት አንድ ላይ እጅ ለእጅ ተያይዘን ከቄሶቹ ጋር በምንታይበት ጊዜ በሀገር ውስጥም ያሉ ምዕመናኖች ወደ አንድነት መጡ። ሁለተኛው የሄደው አካሄድ ሙስሊሞችን እርስ በርስ በማጋጨት ነው። ሰለፊ፣ ሱፊ፣ አህባሽ በማለት ማለት ነው። ይህንንም በሚያደርግበት ጊዜ ሙስሊሞች አንድ ነን የሚለውን መፈክር ይዘን፣ ያም ነው መሆንም ያለበት። አሁንም ነገ ሙስሊሞች አንድ ነን በሚለው ነው ተያይዘን የሄድነውና አላህም በዛ መሰረት መስመሩን ይዘን ስለሄድን ስኬቱን ሰጥቶናል። በዛም ባደረግነው ጥረት በወንድማማቾች መካከል ያለው አንድነት የበለጠ የጠበቀበት ሁኔታ ነው ያለው። ይህንኑ ያዝልቅልን ነው የምለው።
አሚን። ጀዛኩሙላህ ኸይር። አንድነትን
ሼክ ካሊድ፣ በዚህ አጋጣሚ ወደኋላ ልመልስዎትና ቨርጂኒያ center ባለኝ ቆይታ እህቶች በሜሪላንድ የቁርአን class ልጆች እንዳላቸው ነግረውኛል። ስለሱ ትንሽ ማብራሪያ ቢሰጡ።
አዎ፣ እንግዲህ ማህበረሰባችን First Hijrah በሚባልበት ጊዜ በአንድ አካባቢ የተከለለ አይደለም። First Hijrah የሚባለው ሜሪላንድ፣ ቨርጂኒያ እና ዋሽንግተን ዲሲ ያሉ የኢትዮጵያ ሙስሊሞችን አንድ አድርጎ በዚህ በእምነታቸው፣ በማህበራዊ ዙሪያቸው፣ በማህበራዊ ህይወታቸው ዙሪያ የሚንቀሳቀስ ድርጅት ነው። ስለሆነም ፍላጎቱ ከፍ ባለ ቁጥር ቨርጂኒያ ላይ ቅርንጫፍ ከፍተናል። እንደዚሁም ሜሪላንድም ላይ የቁርአን ቤት ከፍተናል። ኢንሻአላህ እንግዲህ እዛም የቨርጂኒያ አይነት ራሳችን ለመከራየት ኢንሻአላህ ጥረት እናደርጋለን። ከዚህ በላይ ግን ዋናው ትኩረታችን ይህንን ማህበረሰብ የሚመጥን ትልቅ center ገዝተን ማህበረሰቡን የሚገባውን እንክብካቤ ወይም ደግሞ አስተምህሮት ለመስጠት ነው ጥረታችን ኢንሻአላህ።
የኔ ጥያቄ ሌላው እንዴት ነው ሼክ ካሊድ ከሌላው ሃይማኖት ተከታይ ጋር አብረን በፍቅር በመተሳሰብ አብረን መኖር የምንችለው እንዴት ነው? ይሄን ቢያስረዱ።
እስልምና እንግዲህ እምነት ነው። እምነታችን ደግሞ የሚሰብከው ሰላምን ነው። ሰላም እስከሆነ ድረስ ሰውየው ከሌላው ጋር ሰላምን መፍጠር አያቅተውም። ለብቻ ሰላም አይገኝም። ለብቻ ሰላምን ብንመኝ አናገኘውም። ጎረቤታችን ሰላም ከሆነ እኛ ሰላም አንሆንም። ስለዚህ ኢትዮጵያ ደግሞ ለየት የሚያደርጋት ብዙ አይነት እምነቶችም ያሉባት ነች። የሁድ አለባት፣ ክርስቲያን አለ፣ ሙስሊም አለ፣ ዋቄፈታ አለ። እነዚህን ሁላ አንዱ ሌላውን አክብሮ ተደማምጦ ካልሄደ በስተቀር ያንን የምንፈልገውን ሰላም ማግኘት አንችልም። በዚህም ልምድ ያደረግን ይመስለኛል። ከቆይታ በመነሳት ከመንግስት በሚመጣለት መመሪያ ሳይሆን ማህበረሰቡ ከውስጥ አብሮ ያደገ የመቻቻል አብሮ የመኖር ባህል ያሳደገ ማህበረሰብ በመሆኑ የተለያዩ ፍላጎት ያላቸው ሰዎች እንኳን በመሀል ገብቶ ለማጣላት እንኳን በሚሞክሩበት ጊዜ ያልተሳካበት ሁኔታ ነው ያለው። ያንን ተሻግሮ ዛሬ ላይ ነው ያለነው። ነገም ደግሞ ከዚህ የበለጠ ፍቅርና ሰላም መቻቻል አላህ ይሰጠናል ብለን እንጠብቃለን። ያንንም አላህ ያድርግልን።
ኢንሻአላህ። ሼህ ካሊድ፣ አሁን ስለ ብዙ ነገር ተጠያይቀናል፣ ተነጋግረናል እና ምናልባት ደግሞ ወጣቶችን በተመለከተ እስቲ ወጣቶች ይህንን ሃይማኖት በምን መልኩ እየተረዱት ነው? ምንስ እየተካሄደ ነው የሚለው?
አዎ፣ እንግዲህ ትልቁ challenge ወይም ደግሞ ትልቁ አቀበት በዚህ ሀገር ውስጥ ሁሉም ነገር ጥሩ ሆኖ ልጆችን በእምነት ላይ ማሳደግ በጣም ከባድ ነገር ነው እና center ም ያቋቋምንበት አንዱ ይሄ ነው። እነ ሀጂ ነጂብ አላህ ሱብሓነሁ ወተዓላ ጀዛቸውን ይክፈላቸውና ይህንን center ለማቋቋም ያበቃቸው ቀደም ብሎ የተከሰተ ነገር ነበር። ሙስሊሞች በአካባቢ አልነበሩም። አሁን ደግሞ ልጆቻችን በዚህ በዲን ላይ ለማሳደግ ትልቁ ኃላፊነት የመጣው በእኛ ላይ ነው። የዱላ ቅብብሎሽ ነው እምነት ብሎ ማለት፣ እኛ እናልፋለን፣ እነሱ ተተኪዎች ናቸው። ስለዚህ ትልቅ ኃላፊነት በቤተሰብም በማህበረሰቡም ላይ አለ። በዚህ አጋጣሚ አንድ ቤተሰብ ላይ የተደረገውን እንደ joke አይነት ነገር ወይም እንደ ቀልድ አይነት ነገር ላስታውሳችሁ እፈልጋለሁ። ልጅ ከአባት ከወላጆቹ ጋር እዚህ ሀገር ይመጣል። የተወሰነ ጊዜ ከኖረ በኋላ ትምህርት ቤት፣ public school ወይ መንግስት ትምህርት ቤት የሚባለው ይሄዳል። ጥርጣሬ ይከቱበታል። አላህ የሚባል ነገር አለ ወይ፣ ፈጣሪ አለ ወይ የሚል ነገር እንትን ይልና ቤተሰቦቹ ጋር ይመጣል። እኔ ጥያቄ አለኝ፣ እንደው ፈጣሪ አለ ወይ? አዎ አለ። የት አለ? አሳዩኝ ይላቸዋል። ይሄ ልጅ እንግዲህ ሊጠፋብን ነው ብሎ ወደ ሼክ ያመጡታል። የመስጊድ ኢማም ይነግረዋል በተለያየ መንገድ። ፍንክች አላለም ልጁ። Doesn't make sense ይላል። እንግዲህ ለእኔ ለአእምሮዬ ምንም አልመጣልኝም ይላል። ሌላ ጋር ይወስዱታል፣ ሌላ ጋር ይወስዱታል። እኔ የምጠይቀው ጥያቄ መታየት አለበት ለማወቅ። ሁለተኛ ነገር ሰይጣን የተፈጠረው ከእሳት ነው። እሳት ውስጥ ከገባ እንዴት ያመዋል? እንዴት ሊቀጣ? Doesn't make sense እያለ ነበር የሚጠይቀው። እና መጨረሻ ላይ አንድ ኢማም እኔ ጋር አምጡ አላቸው። እኔ ጋር አምጡልኝ። እሱ የሚጠይቀው ጥያቄ ሰይጣን ከእሳት ተፈጥሮ እንዴት በእሳት ይቀጣል ነው። ሁለተኛ ፈጣሪ አይታይምና እንዴት የማይታይ ነገር አለ እንላለን ነው። አይ አምጡልኝ አላቸው። እና አንድ ሰው ጋር አግኝተንልሃል፣ እዛ ትሄዳለህ። እኔ በቃኝ፣ እስከ ዛሬ ያየኋቸው አላሳመኑኝም፣ አልሄድም ይላል። መጨረሻ አባብሎ ያመጡታል። ሰውየው ጋር በሚደርስበት ጊዜ መጀመሪያ ያደረገው ኢማሙ ምንድን ነው? ልጁን ኃይለኛ ጥፊ ይመታዋል። በኃይለኛ ጥፊ ሲመታው ልጁ ይጮሃል። እንዴት ትመታኛለህ? ምን አደረግኩ? መታኸኝ እኮ። ብመታህስ ምን ሆንክ? አመመኝ እኮ። አሞሃል እንዴ? አዎ አሞኛል፣ ግን እኔ አላየውም ያንን ህመም አለው። እንዴ አንተ ካላየኸው እኔ ህመም አይሰማኝም ያለህ ማን ነው? አይ እስካልታየኝ ድረስ የለም አያምህም አለው። ገባው ማለት ነው ልጁ አሁን። ሁለተኛ ነገር ደግሞ እኔ የመታሁ በምኔ ነው አለው። በእጄ ነው። እጅ የተፈጠረው ከምንድን ነው? ከጭቃ ነው። ጭቃ ጭቃን ያሳምማል ወይ ብሎ ሲለው ልጁ ገባኝ አሁን አለና ተመልሶ በማህበረሰቡ ውስጥ ጥሩ የዲን ልጅ ሆኖ አድጓል ይባላል። እና በዚህ አጋጣሚ ለማለት የምፈልገው ምንድን ነው፣ በዲን ትምህርት ላይ ያሉ ምዕመናን እነዚህን ወጣቶች በሚገባቸው መንገድ የማስረዳት ኃላፊነት ያለብን መሆኑን ለማስገንዘብ ነው። አላህ ስብሓነሁ ወተዓላ ያንን ችሎታ ይስጠን።
ጀዛኩሙላህ ኸይር። በጣም አሪፍ ነገር ነው የተነገረው። ትምህርት ወስደንበታል።
ሼክ ካሊድ፣ የኔ ጥያቄ በሴቶች ላይ፣ ሴቶችን እንዴት ነው የምናበረታታው? እኛ ሴቶች እንዴት ነው በሁሉም ነገር ላይ መሳተፍ የምንችለው? በእስልምናስ እንዴት ነው?
ሴት በእስልምና ትልቅ ደረጃ ነው ያላት። የመጀመሪያው ትምህርት ቤት ሴት ነች። አረቦች እንደሚሉት ሴትን ካስተማርካት ማህበረሰብን አስተምረሃል ነው። ምክንያቱም የመጀመሪያው ትምህርት ቤት አባት አልነበረም ወይም አይደለም፣ እናት ነች። ከዛ ነው ወደ አባት የምታቀብለው፣ ከዛ ነው ወደ ትምህርት ቤት የሚያቀብሉት። Pre-KG፣ KG እያላችሁ እንደምታስተምሩት በአሁኑ ጊዜ የመጀመሪያው አስተማሪ እናት ነች። ስለዚህ የመጀመሪያው ላይ የወደቀ እንደሆነ ቀጣዮቹም ላይ እንደዛ ውድቀት ነው የሚያጋጥመው እና እዚች እናት ላይ የምናደርገው መረባረብ ማህበረሰብን እንደ ማዳን ስለሚቆጠር እስልምና ይህንን አውቆ ለሴት ልጅ የመጀመሪያዋ ከመወለዷ በፊት ነው እንክብካቤ የሰጣት። ወኢዘል መውኡደቱ ሱኢለት ይላል አላህ ስብሓነሁ ወተዓላ። ያቺ ያለ አግባብ የተቀበረችው ሴት ልጅ በምትጠየቅበት ጊዜ ይላል አላህ ስብሓነሁ ወተዓላ። ቅያማ ቀን ሴትን የሚቀብሩ ማህበረሰብ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም የተላከባቸው። ያንን ህይወቷን ታድጓታል አላህ ስብሓነሁ ወተዓላ። በህይወትም በሚኖሩበት ጊዜ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ልኮ ያስተማረን ኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ ውስጥ በላጭ ብሎ ማለት ለሚስቱ ጥሩ የሆነ ሰው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም፣ በሚስትነትም እንድናከብራት። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም ሶስትን ልጅ ወልዶ፣ ሴት ልጆችን ወልዶ በእንክብካቤ ይዞ አስተምሮ ለትዳር ያበቃ ሰው የጀነት ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለትስ ቢሆን አሉ፣ ሁለትም ቢሆን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ወንድን ልጅ ለአቅመ አዳም አድርሶ በመዳር ጀነት ሳይገኝ፣ ሴትን ልጅ ደግሞ ተንከባክቦ ለአቅመ አዳም አድርሶ ትምህርት ሰጥቶ ለትዳር ማብቃት ጀነት የሚያስገባ መሆኑን ዲኑ ሲያስተምረን ሴት ልጅ በማህበረሰቡ ውስጥ ያላትን ቦታ ነው የሚያመላክተውና ሴቶች ደግሞ ይህንን ተገንዝቦ ኃላፊነታቸውን ተገንዝቦ የመጀመሪያ ትምህርት ቤት መሆናቸውን አውቀው ለዛ ራሳቸውን እንዲያበቁ አደራ እላለሁ። ያንንም ችሎታ ያንንም ኃላፊነት የሚወጡ አላህ ያርጋቸው።
በጣም ነው የማመሰግነው ሼክ ካሊድ። አንዋር ሰምተሃል?
እኔማ ሰምቼ እኮ ጥያቄውን ወደ አንቺ አምጥቼው ነበር አይደለም እንዴ? እኔ ተግብሬዋለሁ እላለሁ። ሼህ ካሊድ፣ ይሄ ችግር የመጣ የሚመስለኝ ምንድን ነው፣ ግንዛቤ አለመኖር፣ ዲኑን በቅጡ አለመረዳት ይመስለኛል። ወይም ደግሞ ምናልባት ወንዶቹ ትምህርቱን ብቻ ወስደው ለራሳቸው እያስቀሩ ቤትም ሲገቡ እህቶቻቸውን፣ እናቶቻቸውን፣ ሚስቶቻቸውን ባለማስተማርም የመጣ ይመስለኛል። ምክንያቱም አብዛኛው ህብረተሰብ በተለይ በፊት የነበረው ህብረተሰብ አብዛኛው የሴቱ ክፍል በተለይ ከቤት አይወጣም እና መስጊድም ሄዶ የመማር፣ ትምህርት ቤትም ሄዶ የማስተማር ቤት ውስጥ ገብቶ።
በነቢዩ ዓለይሂ ሰላቱ ሰላም ዘመን ነቢዩ ዓለይሂ ሰላቱ ሰላም መስጂዳቸውን እንኳን በግርዶሽ አልለዩትም። አሁን መሳጅዶችን እኮ በግርዶሽ ነው የምንለያቸው። በነቢዩ ዓለይሂ ሰላቱ ሰላም መስጂዳቸው በግርዶሽ አልተለየም። ኹጥባ ሲያደርጉ በአብዛኛው ጊዜ ሱረቱ ቃፍ ያነቡ ነበርና ነቢዩ ዓለይሂ ሰላቱ ሰላም አንድ ሴት ሱረቱ ቃፍን ያጠናሁት በቃል የያዝኩት ነቢዩ ዓለይሂ ሰላቱ ሰላም ኹጥባ በሚያደርጉበት ጊዜ ነው። በጋራ ነበር የሚያስተምሩት። የግል ደግሞ ለብቻ ያስፈልገናል እያሉ ደግሞ በግል ይጠሯቸው ነበር ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹ ሴቶቹ በግልም ሄደው ያስተምሯቸው ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን አስተምሮ ወደኛ በምናመጣበት ጊዜ ሴቶችን የማስተማሩ ጉዳይ ላይ በአሁኑ ጊዜ በጣም የተዳከምንበት ያለ ይመስለኛል። እና ቤት ድረስ እንኳን ሄደን ባናስተምራቸው እነዚህ ሴንተሮቻችን ውስጥ አምጥተን ጠርተናቸው የምናስተምርበት ስርዓት ግድ ይሆንብናል። ምክንያቱም እነሱን ማስተማር ብሎ ማለት ማህበረሰብን ማስተማር ነውና፣ ስለዚህ ይሄ ትልቅ ኃላፊነት ነው። መማር አለባቸው። ወንዶችም ደግሞ ይህንን መወጣት ይገባቸዋል ብዬ አምናለሁ።
እንግዲህ ተመልካቾቻችን ከፈርስት ሂጅራው ኢማም ከሼህ ካሊድ ዑመር ጋር ያደረግነው ቆይታ ይህን ይመስል ነበር። ብዙ ትምህርት አግኝታችኋል ብለን ተስፋ እናደርጋለን። ምክንያቱም እኛ በጣም ብዙ ነገሮችን ተምረናል እና ምናልባትም ፕሮግራማችንን ከማጠቃለላችን በፊት፣ ከሼህ ካሊድ ጋር ያለን ፕሮግራም ከማጠቃለላችን በፊት ወደ አይዳ መለስና አይዳ የምትለው ነገር ይኖራል። ከዛ በኋላ ሼህ ካሊድን እንሰናበታቸዋለን ማለት ነው።
እንግዲህ ሼህ ካሊድ ለነበረን ቆይታ በጣም በጣም እናመሰግናለን። እዚህ ስቱዲዮ ድረስ ተገኝተው አብረውን ስለቆዩ በጣም በእኛና በተመልካቾቻችን ስም በጣም እናመሰግናለን። በመጨረሻም የእንኳን አደረሳችሁ መልእክት እንዲያስተላልፉ እድሉን ላመቻችልዎት።
በመጀመሪያ ደረጃ እዚህ ዋሽንግተን ዲሲ እና አካባቢው ያለው ሙስሊም ማህበረሰብ እንኳን አላህ ስብሓነሁ ወተዓላ ለዚህ ለኢድ አል አድሃ በሰላም አደረሰን እላለሁ። እንደዚሁም ደግሞ በውጭ በስደት ላይ ያላችሁ ኢትዮጵያውያኖች ሙስሊም ወንድሞች እህቶች እንኳን አደረሳችሁ እላለሁ። እንደዚሁም ደግሞ በስፋት በሀገር ውስጥ ያላችሁ ሙስሊም ወንድሞችና እህቶቼ እንኳን ለዚህ ለኢድ አል አድሓ አላህ ስብሓነሁ ወተዓላ በሰላም አደረሰን። ዒዱን የሰላም፣ የበረከት፣ የደስታ አላህ ስብሓነሁ ወተዓላ ያድርግልን። ከዓመት ዓመትም አላህ ስብሓነሁ ወተዓላ ይህንን ዒድ የምናይና የምንደሰትበት አላህ ያድርገን። አገራችንንም ደግሞ አላህ ስብሓነሁ ወተዓላ ሰላም ያድርግልን። አንድነታችንን አላህ ስብሓነሁ ወተዓላ ያምጣልን። አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር ወሊላሂል ሐምድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።